እየሸኘነው የሚገኘው 2013 ዓ.ም እንደ ሀገርም እንደ ግልም በርካታ ሁነቶችን ያሳለፈ ነበር። እንደ ሀገር በሀገር ደረጃ ደግሞ በጣም ፈታኝ የሚባሉ ጉዳዮችን አስተናግደናል። ከጦርነቱ፣ ከመፈናቀል፣ ከሞት ጨምሮ ማለት ነው። በአንጻራዊነት ደግሞ የተወሰኑ ስኬቶችንም ያስተናገድንበት ነበር። ረዘም ላለ ጊዜም ደግሞ እንደ ሀገር በተለያዩ የመገናኛ ብዙኃን በተለይም ደግሞ በውጭው ዓለም ርዕሰ ጉዳይ የነበርንበት ዓመት ነበረ።
አሁ እንግዲህ አሃዱ ሬዲዮና ቴሌቪዥንም በአገሪቱ ውስጥ የተከሰቱ የተለያዩ ሁነቶችን እንግዲህ ለውድ ቤተሰቦቹ ሲያደርስ ቆይቷል። እዚህ ስቱዲዮአችን ባልደረባችን አማኑኤል ጀንበሩ ደግሞ ምን ምን ነገሮች ትላልቅ ሁነቶች ተከናውነዋል የሚለውን ሊያስታውሰን እዚህ ይገኛል። እንኳን አደረሰ አማን።
እንኳን አብሮ አደረሰን። እንኳን አደረሳችሁ።
ባሳለፍነው እንግዲህ ወይም ዛሬ እየሸኘ ነው ባለው 2013 ዓመተ ምህረት በርካታ ጉዳዮች ቀደም ሲል እንደጠቀስነው አሳልፈናል። ከዛ ውስጥ የመራረጥካቸውና አንኳር ጉዳዮች ናቸው የሚሉትን እስኪ አስታውሰን።
መልካም፣ አመሰግናለሁ በድጋሚ። እንግዲህ 2013 እንደ ሀገር በጣም ብዙ ምስቅልቅሎች ያለፉበት አመት ነው። ሀገሪቱ ወይም ኢትዮጵያ በጣም ብዙ ፈተናዎችን ያለፈችበት አመት ነው። በአንጻሩ ደግሞ ጥሩ የሚባሉ እንደ ሀገር የተያዙ ፕሮጀክቶች የተጠናቀቁበት አመት ነው። እንደው እንደ መጀመሪያ ለማንሳት ያህል በተለይ ከችግሮቹ እንነሳና ወደ መልካም ጎኑ እንሄዳለን። በተለይ ጥቅምት 24 2013 የሰሜን እዝ ሌሊት ላይ የነበረ ጥቃት እናስታውሳለን። መከላከያ ሰራዊቱ በሰሜን እዝ የሚገኘው የመከላከያ ሰራዊት ላይ ጥቃት መድረሱ ይታወቃል። ከዛ በኋላ እንግዲህ ሀገሪቷ ሕግ የማስከበር ዘመቻ ውስጥ ገብቷል፣ የፌዴራል መንግስት ማለት ነው። ስለዚህ ጥቅምት 24 ላይ የነበረው ጥቃት እስካሁን ድረስ እንግዲህ ሕግ ለማስከበር ምክንያቱ ነው። ሀገሪቱ ጦርነት ላይ እንዳለች እናውቃለን። ያ ነው የመጀመሪያ እንግዲህ ጥቅምት ላይ መነሻ ሆኖ ሕግ የማስከበር ዘመቻ ተብሎ እንዲነሳ ያደረገው። ሌላኛው አበይ ሁነቶች ምንድን ናቸው? ምርጫ ነው። እንግዲህ ይህንን አመት ስናስታውስ በጣም ትልቅ የሚባል ሁነት የነበረው በተለይ ስድስተኛው ዙር ሀገራዊ ምርጫን ላየው ሰው ብዙ የስኬጁሎች ደግሞ ወይም ብዙ የጊዜ ሰሌዳዎች መፈራረቅ ነበረበት። ይካሄዳል ከተባለበት ጊዜ ሁለት ሶስት የተሻሻለበት ሁኔታ ነበረ። ያንን አልፎ ነው እንግዲህ ሰኔ ወር ላይ ሊካሄድ የቻለው። ያም በራሱ ራሱን የቻለ ችግሮች ነበሩበት። ምክንያቱም በአስቸኳይ ጊዜ አዋጅ ውስጥ ያሉ ወይም ደግሞ በዚህ በኮማንድ እዝ ውስጥ ያሉ አካባቢዎች ያላደረጉ አሉ። እንደምናስታውሰው ከቀናት በፊት ምዝገባ ጀምረው መስከረም አጋማሽ ላይ የሚያደርጉ አሉና እነዚህ የጸጥታ ጉዳዮች ተዳምረው ምርጫው ሙሉ ለሙሉ ባሉ የሀገሪቷ ክፍሎች ላይ አልተካሄዱም ነበረ እና ያም በራሱ ራሱን የቻለ ክፍተት እንደነበረ ነው። ምንም እንኳን ምርጫ ቦርድ ገለልተኛ ሆኖ የምርጫ ሁነቱን እንዲካሄድ ማድረጉ የሚታወቅ ቢሆንም ሌላኛው ምንድን ነው የተፈናቀሉ ዜጎች ቁጥር ነው። እንግዲህ እንደምናውቀው በተለይ ኦሮሚያ እና ደቡብ ክልል አካባቢ ቁጥሩ በርከት ያለ ዜጋ ተፈናቅሏል። ይህም በዚህ ዓመት የነበረ ሁነት ነው። ብዙዎቹ ወደ ቀያቸው እንደተመለሱ ቢነገርም አሁን ድረስ ችግር ውስጥ ያሉ አሉ። መፈናቀል አሁን ድረስ ያለባቸው አካባቢዎች እንዳሉ እናውቃለን። በተለይ ከጦርነቱ ጋር ተያይዞ አፋርና አማራ ክልል አካባቢ ያሉ ተፈናቃዮች እንዳሉ እናውቃለን እና 2013 በተፈናቃዮች ቁጥርም በጣም ብዙ የሚባል ነው። መልሶ ተፈናቃዮችን ወደ ነበሩበት ቦታ ከመመለስ አንጻርም የተሻለ ስራ ተሰርቷል ማለት ይቻላል። ለአብነት ለመጥቀስ ያህል በተለይ ከመተከል ተፈናቅለው ራንች ወይም ደግሞ ራንች መጠለያ ጣቢያ የነበሩ ዜጎች ነበሩ በመቶ ሺዎች የሚቆጠሩ። እነሱን ከመመለስ አንጻር ትልቅ ስራ እንደተሰራ መንግስት ሲያወራም ነበር። እንግዲህ አህዱ በተደጋጋሚ ዘገባውም አካባቢው ላይ ያለውን ሁነት ለመቃኘት ሞክሮ ተፈናቃዮች ወደ ቀያቸው እንዲመለሱ የተደረገበት ሁኔታ እንዳለ ነው ለማየት የቻልነው። ሌላኛው ምንድን ነው እንግዲህ አሁን ድረስ እየተንከባለለ የመጣው የኮቪድ-19 እና ተያያዥ ችግር ነው። ኮቪድ-19 እንግዲህ መግባቱ ከተነገረበት ከመጋቢት 2 2012 ዓ.ም ጀምሮ እንደ ሀገር በሺዎች የሚቆጠሩ ዜጎቻችንን ያጣንበት ጊዜ አለ። ከዛም በተጨማሪ ደግሞ ቫይረሱ እያጠቃቸው ያሉ ቁጥሩ እየጨመረ የመጣበት ሁኔታም ነው ያለው። የስርጭት ምጣኔው በጣም ከፍተኛ እየሆነ ነው። በቅርቡም እንደምታስታውሱት ደግሞ ዴልታ የሚባለው አዲሱ ቫይረስ ሀገሪቷ ላይ መግባቱን ተከትሎ እንግዲህ 1% የነበረው የስርጭት ምጣኔ 20% መድረሱን የጤና ሚኒስትሯም ሲያወሩ ነበርና ያን ስናይ አገሪቷ 2013ም የኮቪድ ፈተና ይዟት እያለፈች እንደሆነ የምናይበት ሁኔታ ነው ያለው። ሌላኛው ምንድነው? ምጣኔ ሀብታዊ ጉዳዮች ናቸው። በተለይ የብር ኖት መቀየር በዚህ ዓመት የነበረ በጣም አብይ ሁነት ነበረ። የብር ኖቱ ተቀይሯል። እንግዲህ ላለፉት በርካታ ዓመታት ሀገሪቷ ስትጠቀምበት የነበረው የብር ኖት ተለውጧል። ከዛ በተጨማሪ ግን የብር ኖቱ ምንም እንኳን ቢለወጥ የኑሮ ውድነቱ በጣም ያሻቀበበት ጊዜ ቢኖር 2013 ነው። በርካታ የሚባሉ የምግብ የሚሆኑ ሌሎች ውጤቶች ላይ በጣም ከፍተኛ የሆነ የዋጋ ጭማሪ የታየበት ጊዜ እንደነበር የምናስታውሰው ነው። ከዚህም ጋር ተያይዞ ነዋሪዎች በጣም ለከፍተኛ እንግልት የተዳረጉበት፣ በጣም ምጣኔ ሀብቱ የተደቆሰበት ዓመት ነው። እርግጥ ቅድም እንዳነሳሁት ጦርነት ራሱን የቻለ ችግር ነው። ለጦርነቱ የሚወጣውን ብርም ጠቅላይ ሚኒስትሩ አውርተው ነበር በአንድ ሰሞን። ለዚህ ሕግ ማስከበር ዘመቻ እስከ 100 ቢሊዮን ብር እንደወጣ እሳቸው ገልጸዋልና ምን ያህል የሀገሪቷ ኢኮኖሚ ላይ ተጽዕኖ ወይም ምጣኔ ሀብቱ ላይ ተጽዕኖ እንደሚኖረው ማየት ቀላል ነው የሚሆነው። ሌላኛው እንደ ኢትዮጵያ ስማችንን የሚያስጠሩ፣ እንደ ኢትዮጵያ ትልቅ ስራን የሰሩ ሰዎች ያለፉበት ጊዜም ነው። እርግጥ ነው ቅድም እንግዲህ ኮቪድ-19ን ስናነሳም አንዳንድ ታዋቂ ሰዎች ከዚህ ጋር ተያይዞ እንደሞቱ እናውቃለን። እንግዲህ የብዙ እናት የሚባሉ፣ ብዙዎችን አስጠልለው የሚያኖሩ የነበሩት አበበች ጎበና ህልፈት ህይወትም የተሰማው በዚሁ በምናጠናቅቀው 2013 ዓመተ ምህረት ነው። ሌላኛው እንግዲህ የፕሮፌሰር መስፍን ወልደማርያም ሞትም የተሰማበት ጊዜ ነው። የኦቲዝም ማዕከል መስራቿ ወይዘሮ ዘሙ ሞት የተሰማበት ጊዜ ነው እና በርካታ ስመጥር ሰዎችን ያጣንበት ነው። ድምፃዊ አለማየሁ እሸቴን እንግዲህ እሱንም ያጣንበት ጊዜ ነው እና ብዙዎችን ያጣንበት ነው። ብዙ ለሀገራቸው የሰሩ ሰዎችንም እንደዚሁ በዚህ ዓመት ተነጥቀናል ማለት ነው። ወደ በጎ ነገሩ ልምጣና እንደው ከበጎ ነገሩ አንጻር በጣም ትልቅ የኢትዮጵያ ስኬት ተብሎ ሊባል የሚችለው ሁለተኛው ዙር የውሃ ሙሌት ነው። በተለይ ምን ያህል የዲፕሎማሲ ቁርሾ ውስጥ ገብተን እንደነበር የምናውቀው ነው። ሀገራት ወይም ደግሞ የታችኛው ተፋሰስ ሀገራት ግብጽና ሱዳን በተለይ ከዚህ ከህዳሴው ግድብ የውሃ ሙሌት ጋር ተያይዞ ራሳቸውን የቻለ አቤቱታዎች ሲያቀርቡ እንደነበር እናስታውሳለን እና ያንንም ያሸነፍንበት ነው። በተለይ የጸጥታው ምክር ቤት ላይ የውሃ መስኖና ኤነርጂ ሚኒስትሩ ስለሺ በቀለ ቀርበው ያደረጉት ማብራሪያ ምን ያህል ዓለም አቀፉ ማህበረሰብ ስለ ህዳሴው ግድብ እንዲረዳ ራሱን የቻለ አስተዋጽኦ እንዳበረከተ የምናውቀው ነው እና ሁለተኛው ዙር የውሃ ሙሌት በኢትዮጵያ በኩል ትልቅ የስኬት ዘመን ሆኖ እንዲያልፍ ያደረገ ነው 2013 ማለት ነው። ከዛ በተጓዳኝ እንግዲህ ቅድምም እንደ በጎ ነገር ያነሳሁት አለ። በተለይ ለመድገም ያህል ተፈናቃዮች ተመልሰው ወደ ቦታቸው እንዲሄዱ የተደረገበት መንገድ በጣም ትልቅ ነው። ትምህርት ሚኒስቴር የተለያዩ የመከላከያ መንገዶችን በመጠቀም ተማሪዎች ትምህርታቸውን እንዲማሩ የተደረገበት መንገድ አለ። የምገባ ስርዓቱም የቀጠለበት ሁኔታ አለ። ምንም እንኳን ትምህርት ቢጓተትም እነዚህ መልካም ናቸው። እንደው ከመልካም ጎኑ ግን ሁለተኛው ዙር የውሃ ሙሌት በጣም ላብነት የሚጠቀስ ነው። እንደ አጠቃላይ ግን ዘመኑን ስናየው ደግሞ 2013ን ስናየው አገሪቷ በጣም በብዙ ምስቅልቅል ውስጥ ያለፈችበት፣ ያም ሆኖ ደግሞ የተሻሉ ነገሮችም ያለፈበት፣ እንደ ህዳሴው ግድብ አይነት ትልቅ የሀገር ምልክት የሆነ ነገር ወደ ስራ የገባበት ወይም ደግሞ ወደ ስራ ለመግባት የተንደረደረበት ዓመት ነውና 2013 እንደው ብዙ ነገሮች አሉት፣ ግን አቤት ብለን ስናነሳ እነዚህን ለማንሳት ሞክረናል።
ያው ከጥሩዎች ውስጥ ብሎ 2013 ባለትዳር የሆነበት ጊዜ መሆኑን ረስቷል አማን ይመስለኛል።
እሱም አንዱ ነው።
አዎ ደስ ይላል። እንግዲህ በጣም እናመሰግናለን። ብዙ ማንሳት ይቻላል። ያው ካለን ጊዜ አንጻር እንግዲህ በጥቂቱ እነዚህን እናንሳ ብለን ነው እንጂ በድጋሚ መልካም በዓል ላንተም። ውድ ቤተሰቦቻችን ፕሮግራማችን አሁንም የሚቀጥል ነው የሚሆነው። መልካም ቆይታ ይሆንላችሁ።